No problem. Yeah, شكرا.
Thank you بارية.
Thank you, thank you.
ماما ماما ماما.
No, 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 ማማ ማማ፣ እናንተ ሙሉ ኑሩልኝ እመቤት። እንደነዚህ አይነት ሰዎች ማዕት ህጻናቶችን ሰብስበው በሚያገኙት ነው በቃ የሚተዳደሩትና መስጠታችን አፈር አባክ በላይ ምን አባት ማስወለድ ጅን ይቆለጥ ነው። እኔ ግራ የሚገባኝ ግን ጭንቅላት አላችሁ ወይ እናንተ ሰዎች? ስለ በቃ ስለ አልጋ ጨዋታ የምታወሩ። Anyway, thank so much, appreciate። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። Because ብትሰጧት በቃ ምንም ቲክቶክ ላይ ትወጣ ነበረ። Thank you ብቻ ስጦታችሁን እቀበላለሁ። Thank you ስጦታ ይናቅም አንዲት አበባን ቢሰጥ thank you ነው የምለው። ማስቲካ ግን የሴት ነው አውቆ የምትሰጠው ሰውዬ ግን ከኔ ጋር እንደ ፍላጎታችሁ ስጡ። I don't care shit because የሚሰማ የለም እንጂ ለእሷ ብትሰጡልኝ እንዴት ደስ ባለኝ። እመብርሃን ምስክሬ። I don't care shit። Tap tap አድርጉ ሁላችሁም። የዓለም ሰው ተቸገርኩ ካለ እርዱት። ሰው ነው እላይ ያለው መቼስ ሁሉንም የፈጠረው አንድ ነው። ያው ፕሮሰሴሽን ዘ መሬቴሽን ዘ ፖለቲካ and the ቀመር ድርጅት ቸርቼሽን ክፍልፍሌሽን ስለሆነ ነው እንጂ አንድ ነው። ከሱ ትባረካላችሁ። Tap tap አድርጉ። ሰገጤ ላስገባ መሰለኝ እኔ። አዎ ሰገጤ መግባት አለበት። እንደዚህ አንዳንድ ቀን በ game ኣችን ላይ አንዳንድ ጊዜ እናስገባቸዋለን። ከኢትዮጵያም ቢሆን game በጣም የሚፈልግ እኛ የእኛ ህዝብ oh my God ምንድን ነው አሁን ይሄ የሰጠኸው? አሁን ምን ይባላል? እስኪ በዚህ መላጣ ይሄ ተቀምጦበት ዱቄት ልታደርገኝ ነው እንዴ? የሚገርም እኮ ነው። አንዳንዱ እኮ አይን የለውም። ና ና ና ና አንተ አደገኛ ነህ፣ ትደለታለህ። Because block በ block because አደገኛ ነው ይሄ። በመሬት ላይ skeleton ምናምን የሚሰጥ መጥፎ ነው። በቃ እኛን ፈልገን አስወጥተናል። I'm sorry ብለን I'm sorry ብዬ አስወጥቻለሁ። ምንም ላደርጋቸው አልችልም። በቃ ሌላ ሰው እናስገባለን እንጂ የእኛም ህዝብ እኮ ከዚህ የከፋ ነው። ግን እንደዚሁ ደግሞ እነዛም ደግሞ በቃ ሰላም አለማችን እንዴት ብላ ሰላም እንደሚመጣ ባናቅም፣ እስኪ ቆይ አንድ ላስገባና አንድ ፋራ ከዛ በኋላ ይቀጥላል። ካልተመቸ ግን በአናቱ ተክለን እንትን እናደርገዋለን። ዋቢ ሸበሌ እስኪ ዝም ብዬ ነው ያስገባሁት። Tap tap ብቻ አድርጉ። ቡና ፈላለሁ። Tap tap ካላረጋችሁ ደግሞ is the disease ነው የሚሆነው። Is the disease። ሰው አላስገባም። ከታች ብቻ አስገቡልኝ። እዚህ ላይ ሰው መቀመጥ አይችልም። ካሁን በኋላ ማንንም ሰው አላስገባም።
አባቴ።
Moderator አይገባም። Moderator መግባት የሚችለው መራዊትና መራዊት ብቻ ነው። አራት ነጥብ ከስር ሆነ ታክታክ አድርግ። Hello፣ ከየት ነው የገባኸው? አንተ ቆረቆንዳ ከየት ነው የገባኸው?
ከአሜሪካን።
እኔ ነኝና አሜሪካን።
አባቴ እኮ ነው አባቴ።
ቆይ አዳምጠኝ። አሜሪካ የት ቦታ ነህ? መልስ። አሜሪካ የት ቦታ ነህ እያልኩ ነው። ይህ ቆረቆንዳ ኢትዮጵያ።
አንተ እኮ አባቴ እኮ ነው።
አፈራባክ ብላ አንተ ገመዳፍ።
አባቴ።
እኔ ነኝ እና ሄደ አባት ያሳጣህና ናውረድ። አንተ ደግሞ
አባቴ አታስወጣ አባቴ።
እኔ ነኝ እና ይፋራ
የኔ አባት ዛሬ አገኘው፣ አባቴን አገኘው።
ቆረቆንዳ የቆረቆንዳ ዘዋሪ ልጅ እንደዚህ ነው። አብርጅ ቁጥር ተደጋግሜ ሞልቻለሁ። ግድ የለህም።
የእውነት አልሞላልኝም።
እሺ ቀጥል።
35 36 55።
0909 35 36 55።
አዎ።
ፈሪድ እንሞላለን። ምንም ችግር የለም። 300 ውጋፊ ሸበሌ እናደርግልሃለን።
እሺ ጆሲ አመሰግናለሁ።
ይመቼ። ትምህርትን ጠንቅቀህ ተማር፣ አትንዘላዘል። Tap tap አድርጎ ጎበዝ። እስኪ
አቤት አቤት አቤት! ሰይ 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 ጉድ ነው። አሽሞንሙናት እስኪ እናቴ። ጉዳት በቂ ያውም
ምናምን የቤት ያለባቸውን ዕዳ በላኩልኝ መሰረት
ድረስ በቃላችሁ ናችሁ። በትርፍ ለጋራ ነው የተነጋገራችሁ። አሁን
አዎ፣ ትርፍ ለጋራ ነው። ይኸውልሽ አሁን ትርፍ ለጋራ ነው። ከዛ ምን እናደርጋለን? አሁን ሂሳብ እንሰራለን። ሂሳብ እንሰራና በሂሳቡ ነው የምፈልገው ካሉ፣ አሁን እንደዚህ ዝም ብሎ በአባትና ልጁ አይደለም፣ በሂሳቡ በትክክለኛ ሀቄን ብቻ ነው የምፈልገው ካሉ በቃ ሀቃችንን እንሰራለን። ሂሳባችንን እኔ ማስረጃ እመጣልሻለሁ ስንት እንደተሸጠ እያንዳንዱ የሁሉንም ማለት ነው። ከዛ ትርፍ ካለኝ የእሳቸው ሀቅ ካላቸው አላቸው፣ እሳቸው ጋር ደግሞ ሀቅ ካለኝ አለኝ ማለት ነው።
ጥሩ።
በቃ እንደዛ አድርገን ሀቃችንን እናወጣለን። ከዛ በፊት ግን አሁን መጀመሪያ የ5 ሚሊዮን ብሩ ከእንትን ቪዲዮ እዛ መጀመሪያ የተሰራው ቪዲዮ ላይ clear እናድርግ። አሁን እንዲህ እኛ ለመነጋገር በሽምግልና አሁን አንቺ እንዲህ አድርግ አንተ፣ እሳቸውም እንደዚህ አድርግልኝ፣ እኔም ደግሞ እንደ አባት እንዲህ አድርጉልኝ የሚለውን ለመነጋገር መጀመሪያ ስለተሰራችው ቪዲዮ clear ይደረግ። ቪዲዮዋ ትክክል ናት አይደለችም? 5 ሚሊዮን ብር ገቢ አድርጌያለሁ ብለው ነው ሀቅ ያሉት። 5 ሚሊዮን ነው። 5 ሚሊዮኑ ብር ነው ሀቆ ወይስ የዘይቱ ትርፍ ነው ወይ ሀቆ የሚለውን ይሄንን ጠይቂልኝ።
እሺ። እሺ፣ ቪዲዮ ላይ እሳቸው የሚሉትን አንዴ
ናቸው። ሰላም ነው፣ አልሐምዱሊላህ። ይሄንን ሰውዬ የምታዩት ወልደ ጊዮርጊስ የሚባለው ሰውዬ 5 ሚሊዮን ብር በእጁ አስገብቻለሁ። 5,700,000 ብር ደረሰኝ አለኝ። ሁለተኛ 4 ሚሊዮን አስረክቤያለሁ። የተሸጠው በ1,400 ብር ነው። ሂሳብ አልሰራልኝም። ያያችሁ የሰማችሁ ይህ ሰውዬ ጋር እመቤቴን አምናታለሁ ይላል። እኔም አምናለሁ፣ ቤተ እምነት ስለሆነ ያቀርብ እሳት ቢቃጠል አያልቅም ያለ ሰው ሀቅ እየዘረፉ እሳት ቢቃጠል አያልቅም። እኔ ይህንን ለኢትዮጵያ ሕዝብ ፍርድ ሰጥቻለሁ። እናንተው ያያችሁ ሁሉ ይህንን የኔ ሀቅ አለበት፣ የኔ ሀቅ አለበት፣ አቅመ ደካማ ገንዘብ አለበት። እኔ ተጅቡቲ ጭኜ እዚህ ድረስ ያመጣሁት ጥቅም አገኛለሁ። ፈተና ይዣለሁ። እሱን ፍለጋ አፈላልጉኝ ባካችሁ።
Okay፣ ቪዲዮ ይሄንን ነው። አሁን አባታችን ስለዚህኛው ቪዲዮ ጥያቄ ይመልሳሉ። ይህንን ቪዲዮ እንዲሰሩ ያደረጋቸው ግን ምንድን ነው? ማለት ልክ 50,000 ዶላሩን ካስገቡ በኋላ አንተ እንዳልካቸው ውል ተፈራርመን አብረን እንሰራለን። መጀመሪያ ግን
ውል ተፈራርመን እንሰራለን ሲባል ምን መጣ መሰለሽ? መጀመሪያ ልጄ ነው ብለው ያስተዋወቁን አንድ ልጅ ነበረ እና አሁን ቅርብ ጊዜ ደግሞ ልጅ አይደለም፣ ምክንያቱም እኛ ልጅ እንደሆነ ነው የምናውቀው፣ እሱም ልጄ ነው ልጅ ነኝ ነው ያለ። ከዛ በመሀል ምን ሆነ፣ ዛሬ ነገ እየተባለ እንትን ተደረገና አጋጣሚ ላይ ደግሞ ለስራ ወደዚህ መጣሁኝ፣ ወደ ዱባይ ማለት ነው። ዱባይ መጣሁና በጣም ረዥም ሰዓት በጣም busy ነበርኩና ቢሮ ሲሄዱ ምናምን ልጆች አላወራቸው ብለዋል። እና በዛ ምክንያት ተናድጄ ነው ሰራሁኝ፣ እንደዚህ ያረጉኝ፣ ጠበቆቹ እንደዚህ ያንገራገሩኝ ምናምን ምናምን ብዬ ሰራሁኝ አሉ። እንግዲህ
Okay እሺ፣ 240,000 ብር ሰጥተዋል የእሳቸው።
የእሳቸው ይኸውልሽ የቤት ምናምን ንግግራችን እንደ አባትና እንደ ልጅ ነው የተነጋገርነው መጀመሪያ። እሳቸው እንደ አባት እኔ ልጅ ልሆን እንደ ልጅ፣ እሳቸው እንደ አባት አባት ሊሆኑ ተነጋግረን አብረን ልንሰራ፣ እኔ ብር ልችል፣ እሳቸው በፍቃዳቸው መንገዱን አሰራሩን ስለሚያውቁት እኩል ልንሰራ ነው የተስማማ ነው። የምንሸጠው Sunday market የቅዳሜና እሑድ ገበያ ላይ ነው። መንግስት በሚተምነው ዋጋ እንደሌላው ነጋዴ የፈለገ ትርፍ ብናገኝ፣ የፈለገ ዘይቱ ቢጨምር ዋጋ ቢጨምር እንደ ማንኛውም የመርካቶ ነጋዴ ዝም ብለን ለንግድ አናስገባም። ይሄንን ተስማምተናል። መጀመሪያ ስናስገባ ለኑሮ ማረጋጋት፣ ለማህበረሰቡ በተመጣጣኝ ዋጋ ዘይት እንዲያገኝ ነው እንትን የምናደርገው ተስማምተን የተነጋገርነው። ስለዚህ አሁን እሳቸው እያሉ ያሉት ቪዲዮ ላይ ሰምተሽው ከሆነ 1400፣ አሁን ራሱ እንደዚህ ከዛ ያን ያህል የሚሸጥ አይመስለኝም። 1400። አስተዳደሩ ንግድ ቢሮ ለነዋሪዎቹ በተመጣጣኝ ዋጋ የመሰረታዊ ሸቀጦችን እንዲያገኙ ብሎ ቅዳሜና እሑድ ገበያ ልዩ ገበያ አቋቁሞ ከግብር ነፃ አድርጎ ዋጋ ግን እየተመነ መጠነኛ ትርፍ ብቻ ይዘን ለማህበረሰቡ እንድናቀርብ የተዘጋጀ ገበያ ነው የተሸጠው እዛ ላይ ነው። አሁን እርሳቸው calculate እያደረጉ ያሉት በመርካቶ ዋጋ ነው። አሁን በዛኛው ስንት እንደተሸጠ ምናምን ማስረጃ ማቅረብ ስለምንችል ለስምምነታችን ንግግራችን ላይም ማስረጃ ስላለ አሁን ከዛ በኋላ የተሰራ እንደዚህ ስልክ ይሄ happen ከተደረገ በኋላ ስልክ የተለያዩ የስልክ ልውውጦቻችንን record እያረኩ ነበር በየቀኑ።
ጥሩ፣ በጣም
ምክንያቱም ከዛ በፊት እንደዚህ ነገር happen ያደርጋል ብዬ ስለማላምን።
እሺ፣ ዘይቱ
እሱን ማቅረብ ስለምንችል ችግር የለም። አሁን የኔ በዚህ ለመነጋገር የመጀመሪያው ነገር የእሳቸው የፈለጉት ሀቅ ከዘይቱ ላይ ትርፍ ነው ወይ ወይስ 5 ሚሊዮን ብሩ ነው ሀቃቸው? ይሄንን ብቻ ነው።
በጣም ጥሩ። እሱን ጠይቃቸዋለሁ። ዘይቱ ተሽጦ
አረ ቆይቷል። ወዲያው ነው ያለቀው።
ወደ ዱባይ ከመምጣትህ በፊት ነው? Like ስንት ጊዜ? የዛሬ 8 ወር፣ 7 ወር፣ ስንት ወር ሆነው? ወልደ ጊዮርጊስ አይሰማም?
አዎ። አረ የዛሬ 8 ወር 7 ወር ምናምን።
Okay፣ የዛሬ 8 ወር ከሆነው ዘይቱ ተሽጦ ካለቀ እኚህ ሰውዬ ትርፍ ለጋራ ነበር ተስማምታችሁ የጀመራችሁት። የዛሬ 8 ወር ተሽጦ እንዳለቀ
አይሰማም።
ወልደ ጊዮርጊስ።
እሺ፣ ምንድን ነበረ?
የእኔ ጥያቄ ዘይቱ ተሽጦ ካለቀ 8 ወር ካለፈው እሳቸው ገንዘባቸው ስላልተሰጣቸው ይሆን ወይ ከ15 ቀን በፊት ይህንን ቪዲዮ የሰሩት?
No፣ ሂሳብ እኮ ሰርተን ጨርሰን እንትን አድርገናል።
ቀጣይ ስራ ልንሰራ ተስማምተን ውል ምናምን process ጀምረናል። የመጀመሪያውን ዘግተን፣ ሂሳብ ዘግተን 5 ሚሊዮን ብሩን ወደ እኔ account ያስገቡት አዲስ ስራ ልንጀምር ነው። አዲስ ሌላ ጭነት ልናመጣ ማለት ነው።
አዎ፣ ለምን አልጀመራችሁም ታዲያ?
እንትን ነዋ፣ ይሄ clear እንዲሆንልኝ ፈለግኩኝ። ውል እንትን አድርገው ቼክ ማስያዣ እንዲሰጡኝ ፈለግኩኝ። ከዛ ቼክ ማስያዣ ሊሰጠኝ የሚችል ሰው የለም።
Okay እሺ። እሳቸው ደግሞ ያሉት office ሲመላለሱ ዘበኞቹ አላስገባም ሲሏቸው አንተ ዱባይ ስለሆንክ አንተም እንደዛ ነው ያልከው። ሲመላለሱ office የሚያስገባቸው ሰማቸው ሲያጡ ወጥተው social media ላይ ሀቅ ያልተሰጠኝም ግን 5 ሚሊዮኑ ደግሞ ስለሱ እባኮትን ስለሱ አባት ማስረጃ ማለት ማብራሪያ ይስጡን። 5 ሚሊዮን 50,000 ዶላሩ ነው አይደለ? ያ ደግሞ ሀቆት ነው። ይህን እንዲያስረዱ ነበር። አሁን ተራ ነው። እኛ mute እናደርግሎታለን። ወልደ ኢንሹራንሱ ድምፅ ስላለ mute አድርግላቸው እሳቸው ሲያወሩ። ቆይ እኔ mute አደርግሎታለሁ። እሺ አባት።
ይኸውልሽ ልጄ፣ እኔ እንኳን በእጄ የጨበጥኩት ቀርቶ በእኛ በአፋር ጎሳ ግመል አዋተን እንከፍላለን እንጂ ገንዘቡን አስረክቤያለሁ። ንብረቱን ተመርካቶ የገዛ ሰው ትርፍ አለው። እኔ ተጅቡቲ ፎሮፎርማን አሁንም እልክልሻለሁ ለአንቺ። ፎሮፎርማኑን የእጅ ላይ ያለ፣ agreement ኡን የእጅ ላይ ያለ፣ ተድርጅቱ የተዋዋልኩት ማለት ነው። በ26 ዶላር ነው የተገዛው ዘይቱ ማለት ነው። ይሄም ሁሉ ገዝቼ ትርፍ አይገባውም ጨርሰናል አሁን ይላል። እኔ ትርፉን እንዴት አስቦት ነው የጨረስኩት? እስኪ የእኔ ልጅ አንቺ ፍረጅብኝ፣ ሌላውን ተይው። እንዳው እኔ ትርፍ ይኸው የልጆች አባት አያድርገኝ፣ የአምስት ልጆች አባት ነኝ። የልጆች አባት አያድርገኝ። ትርፍ አስቤ ይህን ያህል በአካውንታቸው አስገብቻለሁ ብሎ ታለሽ እኔ አንገቴን እሰጣለሁ። እንዲያው ነቢ ተቀይት ሄዱ እኔ ተግራ ልሂድ፣ እስልምና ይንሳኝ። ይሄን ነገር አውጭልኝ። እኔ አንድ ብር አልሰጠኝም ይሄ ሰውዬ፣ አንድ ብር። አባቴ ነህ ልጄ ነህ እርግጥ ተባብለናል። ይሄንን ባለው 8 ወር ሙሉ ቆይቼ በጠየቁ
ከፍያለሁ አላለም። እሱም ከፍያለሁ አላለም። እኔም እየጠየኩት ነው። ዘይቱ ተሽጦ ካለቀ 8 ወር ከሆነው ለምን እሳቸው ድርሻቸውን አላገኙም ብዬ ጠየቅኩ። ስጠይቅም አዲስ ውል ልትፈራረሙ እንደሆነ፣ ምናልባት ያ ክፍያ ለአዲሱ ውላችሁ deposit ሊሆን ይሁን I don't know፣ እሱን clear ያደርጋል ራሱ። እስካሁን ድረስ ለምን ክፍያ አልተፈጸመላቸውም ስል አዲስ ውል ልንጀምር ነው ገና so ብሏል። 5 ሚሊዮኑ ግን እርስዎ deposit ያደረጉት 5 ሚሊዮን ከ31 ሚሊዮኑ ቀሪ 26 ሚሊዮን አራት መኪና ዘይት ሲገባ ቀሪ 5 ሚሊዮን አለ፣ የራሱ ሀቅ ማለት ነው። ለምን እሱ ሲያስገባሎት 31 ሚሊዮን ስላስገባሎት የራሱን ገንዘብ ነው የመለሱት አይደል? 5 ሚሊዮኑ የእሱ ሀቅ ነው አይደል? የመለሱት የእርሱ ሀቅ አለ፣ ገና አልተከፈሉትም። 5 ሚሊዮን
እኔ ልንገርሽ ልጄ፣ እኔ ልንገርሽ፣ በፋብሪካ ውስጥ የገባ አንቺም እዛ ታውቂዋለሽ፣ የምታውቂው ነው። በየሰዓቱ እየገዛሽ በየቀኑ ይቆረጣል እንጂ አጠቃላይ ብር አይመለስም ነበረ። LC ክፈት አለኝ። LC ከፈኩኝ ንግድ ባንክ ላይ። LC ላይ ትከፍት ብር አጠረ። ያንን ብር አምጣለኝ። ያንን ብር አመጣው፣ LC ው ላይ አስገባው። እኔ በአፋሮቹ እዛ ያለችው ልጅ እባክሽ እርጅኝ፣ ይሄ ሰውዬ ስራ አሰራሃለሁ ብሎኝ የእሱ ብር ስለሆነ እኔ ጅቡቲም ላይ account የዶላር ስላለኝ እዚህ ነው የማስቀምጠው ብዬ ጅቡቲ account ላይ አስመልሼ ተጅቡቲ account ላይ ተራሴ ላይ ኢትዮጵያ ንግድ ባንክ አስገባውን መነዘርኩና ማለት ነው። LC ው ላይ ገባ። ከ LC ው ላይ በዶላር የሁለት መኪና ይፈቀድ ያህል የሁለት መኪና ጨምራለሁ አለኝ። እሺ አልኩት። ይህ ሂሳብ ይህንኛው ሲደረገው ይህንኛው ሲመጣ ነው አጠቃላይ ሂሳብ የሚደረግለው አለኝ። እሺ አልኩት። አሁን ይሄው ልጄ ሆስፒታል ተወልዶ ሆስፒታል የለውም። ይህንን ዕቃ ታመጣ ይሄ ልጄ አሁን ቆሞ እየሄደ ነው። እንዴት ግን ላብህን አትጠይቅ የሚለኝ ህዝብ አለ ወይ? እኔ ላቤን ነው የጠየቅኩት። ገንዘቡንማ የልጅ ልጆችም አዋጥተው ይከፍላሉ። ሼህ ሰይድ አህመድ በላ የሚለኝ የለም። እኔ ልንገርሽ ተዚህ እስከ ረሻ ድረስ agreement አጥቼለታለሁ እሱን ሰው ብዬ ማለት ነው። እንካ ያውልህ ጉምሩክ ቢይዝህ ኃላፊ ነኝ፣ ዶላር ቢቸግርህ እና አህመድ ሽሬ ጋራ የምገናኝበት ይሄው አለ ብዬ ቃሌን አልከዳሁም በራሴ በኩል። እኔ በእነሱ በኩል ህዝብ ፈርዶኝ ህዝብ እየሰማ ነው። ይሄንን አድርጌ እኔ ላይ ሳካት አለ፣ አንቺ ብቻ ትበቂኛለሽ፣ ላብህን አታግኝ፣ ልጆችህን አታሳድግ የሚለኝ ሳለ እኔ በበጎ አድራጎት የወጣልኝ ፍቃድ ነው። ፍቃዱ ትክክል አልሆነም ይልሻል። ፍቃዱ ትክክል አልሆነም። እኔ ተራሴ ቤተሰቦች ብሩን ያስገባልኝ በእነሱ አይደለም። እኔ እኮ ተነሱ ተከራይቼ ነው ያስገባው። እኔ ይሄን እሱ ያስገባው ነበር ታንተ ላይ በአንተ ጋር የሚሰራ የጠገበ ሀብታም አለ ሲሉኝ ድሬዳዋ ላይ ማንም የለ የራሴ ነው ብዬ ነው እቃውን ያስገባው ህግ እና እንዲህ ያለውን መስዋዕት ከፍል ያለው ሰው ስር እየሞተ እያየሁ ነው። እኔ ሙቀት ስለምቋቋም እንጂ እያመመኝ ደም እየተፋሁ አሁን ድረስ ውዝር ይዤ እሱ ትርፍ አይገባህም ማለት እንዴት አይገባኝም?
አላልኩም።
እንዴት አይገባኝም?
እኔ አይገባህም መቸልኩም።
አሁን እንኳን ልንገርሽ ዘይት አሁን ልንገርሽ አሁን የለም ይልሻል። አሁን ዛሬ መርካቶ ውስጥ ሰንፍላወር 1550 ገብቷል፣ 1800 ገብቷል። አሁን በሽርችር ደረጃ ማለት ነው። እንዴት ዘይት እኔ የተነጋገርነው ዘይት ስንት ይሸጣል? ይህን ያህል ሂሳብ ተሰርቷል። ሂሳብ የተሰራ ወረቀት አለ ስለው የእኔ ጠፍቶኛል፣ አንተ አባቴ ነህ፣ እኔ እንደ ልጅ እረዳኋለሁ አለኝ። እንግዲያስ እሺ እኔ ዕዳ አለብኝ ልጄ።
ቆይ አንዴ አሁን ሀቢባ አንዴ እንትን አድርጊማ። ቆይ ሌላ እንትን ከምንል ከሚንዛዛ አሁን እኔ ልጠይቃቸው ሀቢባ።
እሺ፣ ቪዲዮ ክን አብራው፣ ቪዲዮ አልበራም።
ሀጂ ይኸውልዎት አሁን ስናወራ የነበረው አለ አይደለ? እኛ ያወራነው በስነ ስርዓት ከዚህ አሁን ይሄኛው እርስዎ የመጀመሪያው ላይ እየተመለሱ ነው። የመጀመሪያው ቪዲዮ ላይ ኖት አሁን እየተመለሱ ያሉት። አሁን እኔ የምፈልገው ሂሳብ ሀቅ ካለዎት ሀቅ አለዎት ያለዎትን ሀቅ calculate አድርጌ እንትን አደርጋለሁ። አሁን ሀቅዎትን ለማወቅ አጭር አጭር መልስ ይመልሱልኝ። ያለዎት ሀቅ ዘይቱ የተሸጠበት ዋጋ ነው ትርፍ ያልተከፈለዎት ወይስ 5 ሚሊዮን ብሩ 5 ሚሊዮን ብር ወደ እኔ account ደረሰኝ ይዤ ያለው ከኔ account ገቢ ያደረኩበት ብለው የቪዲዮ የሰሩት 5 ሚሊዮን ብር የእርስዎ ሀቅ ነው፣ የኔ ብር አይደለም። ይሄን ብቻ ይሄ ያንተ ብር አይደለም የኔ ሀቅ ነው፣ እኔ ነኝ ገቢ ያደረኩልህ ይበሉ እና ማስረጃ ጠይቆታል።
እሺ፣ በጣም ጥሩ ተጨረስክ። ልንገርህ አይደለም አንተ አላንዲት እምነት ይሄን 31 ሚሊዮን ስታስገባልኝ የቀረ ገንዘብህን አስገብቼልሃለሁ። እኔ ትርፍ ማግኘት
የኔ ነው አይደለም። አይ አጭር መልስ፣ 5 ሚሊዮኑ ያንተ አይደለም ወይም የኔ ነው የሚለው ነው። አሁን የኔ ነው ያንተ አይደለም ብቻ ነው አሁን እኔ መለስ የፈለግኩኝ አጭር ነገር የ5 ሚሊዮን
ያስገቡለት 5 ሚሊዮን የእሱ ቀሪ ገንዘብ ነው አይደል?
አዎ፣ እልሽ ላይ የገባ ብር እኮ ነው፣ የራሱ ነው።
አዎ።
በቃ አሁን እሺ፣ ጥያቄዎት ምንድን ነው? አሁን ጥያቄዎት ምንድን ነው? በደንብ ግልጽ እንዲያደርጉልኝ አሁንም ግልጽ
ጥያቄያቸውን እኔ ላስረዳክ በደንብ ደጋግሜ ስለሰማኋቸው። ጥያቄያቸው መጀመሪያ ስንስማማ እኔና ወልደ ጊዮርጊስ ትርፍ ለጋራ ነው የተስማማ ነው።
ለጋራ ንግድ ፍቃድ በሳቸው እኔ ልድገምልሽ ይሄንን ንግድ ፍቃድ እሳቸው፣ process ኡን እሳቸው፣
በጣም ጉልበት ገንዘብ ብቻ ከአንተ በትርፍ ለጋራ ተስማምታችሁ እሳቸውም አንተ በቃል መሰረት 31 ሚሊዮን ሰጠክ። እሳቸው በቃላቸው መሰረት በጉልበታቸው ጅቡቲ ድረስ ሄደው አራት መኪና ዘይት ይዘው መጥተው አስረከቡክ። ትርፍ ደግሞ 5 ሚሊዮን ነበር በ account ካስገቡ። እሳቸው ደግሞ ለዚህ ሁሉ አገልግሎታቸው የተሰጣቸው 240,000 ብቻ እንደሆነ ትርፍ ገና ሂሳብ እንዳልተሰራ እንዳልተከፈላቸው ነው እየተናገሩ ያሉት።
በቃ በዛ እስማማለሁ። አሁን 5 ሚሊዮን ብሩን clear አድርገሽልኛል። እንግዲህ አንቺ እንትን ያለሽ አሁን እኔ ቪዲዮ ይሰራልኝ አይሰራልኝ የምለው እንትን ስለሌለ አሁን ደግሞ በደንብ እንድትጠይቂልኝ የምፈልገው አሁን እዛው የምጠይቃቸው እንዲመልሱልኝ እንሸጠዋለን የተባባልነው መርካቶ ነው ወይስ የቅዳሜና እሑድ ገበያ ለማህበረሰቡ በተመጣጣኝ ዋጋ እናቀርባለን ብለን የተነጋገርነው?
ሀቅህ ነው።
ሼክ
ጥሩ፣ እኔ ጠይቃቸው። አባባ ልትሸጡት የተስማማችሁ ትርፍ ቃል ስትግባቡ እርሶና ወልደ ጊዮርጊስ ቃል ስትግባቡ ልትሸጡት ያሰባችሁት መርካቶ ነው ወይንስ ቅዳሜና እሑድ ገበያ ነው?
የኔ ልጅ አንድ ነገር ልንገርሽ።
አጭር መልስ ነው። አጭር መልስ፣ ሌላ ማብራሪያ አያስፈልግም። አባ አሁን clear እንድናደርግ
ገንዘብ ያልቃል፣ ገንዘብ ያልቃል። እኔ የማላልቅ ሰው ነኝ። ልንገርሽ ቃሌ ሙያው አፈር ተተጫነ በቀር ማለት ነው። እኔ ተጅቡቲ አስከብሬ ተድሬዳዋ አካል አዲስ አበባ ታስረከብኩኝ የመሸጥ የመጮህ ውለታ የራሱ ነው። እኔ ኃላፊነት የለኝም። እኔ የምጠይቀው
የተስማማ ነው። የተስማማውን የጠየቅኩት አባ የተስማማ ነው። መጀመሪያ ስንነጋገር እዛ መስጊድ ላይ በመኪና መስጊድ በር ላይ እስካደርሰውት ድረስ መኪና ውስጥ የተነጋገር ነው። ቅዳሜና እሑድ ገበያ ላይ ለማህበረሰቡ በተመጣጣኝ ዋጋ ልናቀርበው ነው ወይስ መርካቶ ባለው በዕለቱ ዋጋ ልንሸጠው ነው የተስማማ ነው?
ችግር የለም። መርካቶ ባለውም አትሰበውም። አንተ
አይ፣ እንደዛ የሚባል ነገር የለም። ስምምነታችንን ችግር የለም የሚባል ነገር የለም። አሁን እኮ
አንዴ ልዩነቱን እንወቀው። እኛም እዚህ ጋር ያለ አስራ ምናምን ሺህ ህዝብ እንዲገባው ልዩነቱ
በቃ በድንኳኑ ነው፣ በድንኳኑ ነሽ፣
አባባ፣ አባባ፣ ከይቅርታ ጋር አንዴ አባቴ፣ አንዴ አንዴ፣ ልዩነቱን እኛ ማወቅ አለብን እየገባን እንድንሰማ አይደል? ቅዳሜና እሑድ ገበያ ለማህበረሰቡ በተመጣጣኝ ዋጋ ሲሆን ስንት ነው? መርካቶ ሲሆን ስንት ነው?
ያንን የሚተምነው ዋጋው አይታወቅም። ይኸውልሽ መርካቶም ነጋዴ በሚተምነው ዋጋ ነው የሚተመነው። ነጋዴና ደላላ በሚተምነው ዋጋ ነው የሚተመነው። ቅዳሜና እሑድ ገበያ ላይ Sunday market ላይ ሲቀርብ ግን የከተማ ንግድ ጽሕፈት ቤት ነው የሚተምነው። ያ ተመን ደግሞ አለ፣ ያ ዋጋ ተመን አለ።
ስንት ነው እኮ ማወቅ ይቻላል። እሳቸው በ1400 ነው ብለው ቪዲዮ ሲሰሩ በ1400 ነው ይሄ ዘይት
እኮ አሁን እሱን ከመናገር መጀመሪያ ይሄንን እንስማማ። አሁን እኮ በመርካቶ ነው ወይ በምንትን ነው ለማለት ዋጋውን እንትን ለማድረግ በስንት ተሸጠ ብለን ሂሳብ ልንሰራ አይደለ? ሀቃቸውን ልንሰጣቸው። አሁን 5,700,000 ብር ያሉት የኔ ብር እንደሆነ ነግረውኛል። ይሄንን clear አድርገናል። ይሄን clear አድርገናል። ከዛ አሁን የቀረኝ ደግሞ ምንድን ነው? ሂሳብ ልንሰራ ነው። አሁን ሂሳብ ስራ ከሆነ ሂሳብ ስራ። ከዛ ውጭ ግን እሳቸው ሲያወሩኝ የነበር አለ በስልክ፣ አሁን ትላንት ከትላንት ወዲያ ምናምን ስናወራ የነበረው ማለት ነው። ይሄ ቪዲዮ እንትን ከተባለ በኋላ ያወራነዋል እኔ እና እሳቸው። አሁን ያኛው ሳይሆን ሀቅ የሂሳብ calculate ተደርጎ ትርፌ እንዲሰጠኝ ነው፣ ግማሽ ትርፍ ለጋራ ትርፌ እንዲሰጠኝ ነው ካሉ የተሸጠበት market የት ላይ እንደተሸጠ ለማን እንደተሸጠ ማስረጃ ስለሚቀርብ ችግር የለም። አሁን የኔ ጥያቄ ቅዳሜና እሑድ ገበያ ላይ ነው እናቀርባለን ብለን እኔ እና እሳቸው የተስማማ ነው ወይስ እንደ ማንኛውም ነጋዴ መርካቶ ላይ በሚተመን ዋጋ ለማንኛውም ነጋዴ ልንሸጠው ተስማምተን ያመጣ ነው? ይሄንን ብቻ እንዲመልሱልኝ ነው የፈለኩ። አጭር መልስ።
በጣም ጥሩ። እሺ፣ የእኔ ጥያቄ ደግሞ እናንተ ተስማምታችሁ እሳቸው አምጥተው ማስረከብ ብቻ ነበር ስራቸው ወይንስ አብሮ መሸጥም ነው ስራ?
ማስረከብ ብቻ፣ ማስረከብ ብቻ።
Okay፣ ማስረከብ ብቻ ከሆነ ይመለከታቸዋል። የተሸጠ የት እሳቸው
እኮ ትርፉን ለማወቅ፣ ትርፋቸውን ለማወቅ ስንት ተሸጠ የተሸጠ የሚለውን እናቀርብላቸዋለን ማስረጃ። ከዛ ሂሳብ እንሰራለን። ግን እኔ የኔና የእሳቸው ስምምነት መጀመሪያ እንግዲህ እንደነገርኩሽ ሼኪ ናቸው፣ የአፋር ሰው ናቸው። ተደጋጋሚ በቃሌ እንትን ነኝ ብለውናል። ስለዚህ አጭር መልስ እኔና እርሳቸው የተነጋገርነው ፈጣሪ በሚያውቀው ስለሚያውቀው እኔና እርሳቸው እንግዲህ ወረቀት ስለሌለ ውል ስለሌለን እንግዲህ እርሳቸውን አምነን ነው የምንጠይቃቸው አሁን። ስለዚህ በመርካቶ ላይ ልናቀርብ ነው የተስማማ ነው ወይስ ለማህበረሰቡ በተመጣጣኝ ዋጋ ንግድ ቢሮ በሚተምነው ዋጋ ለማህበረሰቡ ልናደርስ ነው የተስማማ ነው? ይህ ነው ሁለቱ ነው ጥያቄ።
Okay፣ እሺ አባባ።
አጭር መልስ ብቻ።
በአጭሩ ይመልሱልኝ አባቴ። እሺ፣ የዛን ቀን ወልደ ጊዮርጊስ መጥቶ መስጊድ በር ላይ ስትነጋገሩ ስራውን ለመጀመር ስትስማሙ ዘይቱን እርሶ ከጅቡቲ አምጥተው ካስረከቡ በኋላ ወልደ ጊዮርጊስ ሊሸጠው የተስማማችሁት በመርካቶ ገበያ ነው ወይንስ ቅዳሜና እሑድ ገበያ ለማህበረሰቡ በተመጣጣኝ ዋጋ ልትሸጡት ነው ሊሸጠውን የነገራችሁ ወይንስ መርካቶ? ይሄንን ባጭሩ ይመልሱልኝ አባት።
አዎ፣ ምን መሰለሽ እኔ ልጅ፣ ይሄ ለህብረተሰቡም ቢቀርብም ለነጋዴም አቀረበው የራሱ ችሎታ ስለሆነ እኔ ተታች
ንግግራችንን ካልተነጋገርን
እኔ ለህብረተሰቡ አቀርባለሁ። እስከ 50 መኪና ድረስ ይገባል። ለህብረተሰቡ እናቀርባለን። እኛ ከምንፈልገው ህዝቡም ሲጠቀም እኛም የምንጠቀመው percent አለን አለኝ።
Okay፣ ስለዚህ ለማህበረሰቡ ከተባለ ቅዳሜና እሑድ ገበያ ማለት ነው። እሺ፣ በዚህ ተስማማን።
አሁን እንደገና ላስረዳሽ ልጄ፣ ተቆ ልንገርሽ።
እሺ።
እኔ ሁለት አይነት የሆነብኝ ማለት ነው። የኔ ልጅ እየሰማሽ ነው?
አዎ አባት፣ እየሰማሁት ነው።
በ1250 ሸኩኝ አለ፣ በ1050 ሸኩኝ አለ። እኔ እንደ ሸክ ሽጠው፣ እኔ እናንተን ፈጣሪ ነው ያገናኘን፣ ፈጣሪ ስለሆነ በመካከላችን ያለው እኔ ድርሻዬን ነው የምፈልገው ነው ያልኩት። እኔ በዲም አሁንም ችግር አለኝ፣ እኔ ችግር አለኝ። እኔ አንድ እዚህ ስራ ላይ ጀምሬያለሁ ብዬ ልንገርሽ፣ በእኛ ጦም እንኳ የማገኘውን ሀዲያ ስራ ጀምረዋል፣ ንግድ ጀምረዋል ተብዬ እያለፈኝ ነው በመስጊድ ዙሪያ። እኔ አሁን የቤት ዕዳ አለብኝ፣ ገንዘቤን አስብና ዕዳ ልክፈል አልኩት። አሁን ይህንን ዕዳ ልክፈል በምለው ሰዓት እሱ ላገኘው አልቻልኩም፣ ላገኘው አልቻልኩም። ከ8 ወር በላይ ሆነው ገንዘብህን ለምን ጠየቅ ትሉኛላችሁ። ገንዘቤን ጠየቁ።
ኧረ አባባ፣ ማንም ሀቆትን ለምን ጠየቁ አይሉትም። እኔም እኮ ጠየቁት ወልደ ጊዮርጊስን አባባ፣ 8 ወር ዘይቱ ተሽጦ ካለቀ 8 ወር ካለፈው እኚህ አባት ለምን ሀቃቸው አልተከፈላቸውም? ሀቃቸው ቢከፈላቸው ወጥተው ቪዲዮ አይሰሩም ነበር ብዬ እኮ ጠየቅኩሎት አባት። እኛ ሁለታችን ላይ እርሱ አባታችን ነው፣ ወልደ ጊዮርጊስ ወንድማችን ነው። እሺ አባት፣ ሀቆትን ለምን ጠየቁ?
እኔ ለፈጣሪ አላህ ይብቃኝ።
እያለቀስኩኝ አላህ ይብቃኝ፣ በረንዳ እያደርኩኝ አላህ ይብቃኝ አልኩ።
አሁን አልሰጥም አልሰጥም ማን ያለው አለ? ለምንድን ነው እንትን የሚያደርጉ?
ሀቆትን አትጠይቁ ያለ አካል የለም፣ ማንም ያለ የለም።
የማይሆን ነገር አሁን
ሀቆትን የመጠየቅ
እኛ አሁን እንትን እናደርጋለን። አሁን ያወራነው ነገር አለ። አሁን እሱ ዝም ብሎ እንትን አያድርገው፣ ዝም ብሎ አይሰማዎት። አሁን ዝም ብሎ ያለው ነገር ሀቁን እውነቱን ያስረዱን። ከዛ እውነትዎትን እንስጦት።
እሺ ጥሩ።
እኔ እሺ በቃ መርሀባ፣ እሺ ችግር የለም መርሀባ ልጄ።
አሁን ሂሳቡን ይሰራለትና ሀቆትን ይሰጡታል። 5 ሚሊዮኑ የራሱ ነው ሀቁ ነው ብለው አምነዋል አይደል? ስለዚህ ትርፍ ለጋራ በተስማማችሁት መሰረት አሁን አንድ ዘይት በዛን ጊዜ ዶላር ምንዛሬ ስንት ነበር? አንዱን ዘይት በስንት ገዙት? ከዛ ስንት ተሸጠ የሚለው ይሰላል።
አቡ 2% ቀረ ስልኬና ቶሎ በል በእናትህ።
Power bank የለም። Power bank
ይኸው አገኘሁኝ አሁን።
አዎ፣ power bank ስልክ።
በስመ አብ፣ ለትንሽ ሊዘጋብኝ ነበር። እሺ አሁን ይሰማል?
አዎ ይሰማል። Sunday ገበያው እንስማማለን።
በቃ ስለዚህ አሁን እንትን አሁን ከእሳቸው ጋር እያወራን ነበረ በውስጥና ያለውን ነገር ከዚህ በሽማግሌ ልንጨርስ የነበረው የተለያዩ ሰዎች ያወሩን የነበረው አይ ዝም ብለህ እንደ ልጅ እንትን አድርጋቸው የዕለቱ ይሄ ይሄ ነው ሂሳብ እንደዚህ የተሰራው ይሄን ይሄን ያህል ነው።
ጆሮ የሰማ እንትን ያለውን ይስራልኝ።
ሀጂ
እንደ ልጅ treat ያርገኝ፣ እንደ ልጅ treat ያርገኝ ብለዋል። አንተ ደግሞ በጣም ጥሩ ልጅ ነህ አይደለም? እንደ አባት ይሄን ላሉክ ቀርቶ ለማንም መንገደኛ ለማንም ለማታውቀው ሰው ምንም የምታረግ ሰው ነህና እንደ አባት ጥሩ ነገር እንደምታረጋቸው እዚህ ጋር በጉጉት ለመስማት እንጠብቃለን።
ምንም ችግር የለም ሀጂ። አሁን መጀመሪያ እንትን ሲያደርጉ አላጠሩትም እና ሂሳቡን ቢሰራው ኖሮ እስካሁን ይሰራው ነበረ ስላሉ ሂሳቡን መስራት ይቻላል። ማስረጃ ለማን እንደተሸጠ ስንት እንደተሸጠ የሁሉንም እያንዳንዱን በካርቶን በዘይት ብዛት ታስባ ለማን እንደተሸጠ ሙሉ ማስረጃ already ከዛ በኋላ ሰብስቤ ስላገኘውን ያንን ከነተሸጠበት ዋጋ ምናምን calculate አድርጎ ዋጋውን ማውጣት ይቻላል። አሁን ያንን ይሄ ይቸገራል ምናምን ብለው እንዳያስቡ በደንብ ግልጽ እንዲያደርጉ በኋላ ቅር እንዳይሎት በኋላ
አብሽር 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 አብሽር። እኔ አላህ
መስራት ይቻላል፣ አይከብደኝም።
አብሽር አብሽር።
መስራት ሂሳቡን መስራት ቀላል ነው።
እኔም ደግሞ ልንገርህ በመስጊድ ጨርቄን ይዤ ለምኜ እበላለሁ እንጂ እኔ አንተ እንደ አዲስ ስራ ግባ እንደዛ አልልም። እንደ አባትና እንደ ልጅ የምታደርግልኝ ነገር ታለቅ አድርግልኝ። ይችው ሀያቷን አላህ ያቆያት፣ አንተም ሀያትህን አላህ ያቆይ። ሌላ ነገር የለም።
የኔ ጥያቄ አሁን
ቅሬታ አይኖሮትም።
ውል ትፈራረማላችሁ? ስራችሁ ይቀጥላል። አሁን ግን ስራችሁ ይቀጥላል።
No፣ ስራውን already ሌላ ምንድነው ልናደርግ ያሰብነው መሰለሽ? እንደዚህ ከጅቡቲ ሳይሆን አንድ ትልቅ እንትን ድርጅት እያቋቋምን ነው እዚህ ሀገር፣ እዚህ አረብ ሀገር ያሉ እህቶቻችን በጥምረት የሚሰሩበት ድርጅት ልናቋቁም አስበናል። እንዴት ነው የሆነው? እዚህ ያሉ ያላቸው ሰዎች ማህበር አቋቁም ከቱርክና ከሚመለከታቸው አካሎች
ፈላልኝ ሽሬክ እኔ አሁን አንድ ግድፍ የለኝም። ሚስቴ መጫት ናት። አላህና ነቢ የሚያውቀውን አሁን ይህንን ፍቃድ ያደስኩበት አለኝ ልጄ። እኔ አሁን ያንኛው ሰውዬ በሱ በኩል የመጣው ሰውዬ ወንድም አገኝ ይባላል፣ ራሱ ያውቀዋል። 1 ሚሊዮን ብር ተሰጠው እንደ ሽምግልና፣ እባክህ ይህን ነገር ተው አለኝ። እሺ መርሀባ አልኩት። ይሄንም ጉዳዩ አላለቀም። አሁንም እኔ ልጄ ችግር ላይ ነው ያለሁት። እኔ አባ ጦረ የምትቀብረኝ ሰው አይደለህም ወይ? አትስራ፣ እኔ ጋራ ችግር የለውም። እኔን ጦረ አትቀብረኝም ወይ? እኔ እኮ በታማሚ ነኝ፣ አቅመ ደካማ ነኝ። እንዴት አትሰጠኝም አንተ? እንዴት አንተ እንደው አታደርግልኝም? እንኳን ሌላው ቀርቶ ለፍቼ አይደለም አድርግልኝ ብለህ አባት የለህም የኔ ልጅ።
አሁን ይኸውልዎት አንድ ነገር እንዲያውቁልኝ የምፈልገው አባ፣ አሁን ዛሬና ነገ እንለያያለን። አንድ ሰው ዛሬ ላይ ነገ የሚፈጠረው ነገር አናውቅም። ገብቶሻል ሀቢባ? ዛሬ ላይ የማደርጋትን ዛሬ የምተገብራትን ብቻ ነው ቃል የምገባው። ከዛ ነገ ላይ ምንድን ነው የሚሆነው? ነገ ላይ ብዙ ነገር ከዛም በላይ ብዙ ነገር ላደርግ እችላለሁ።
ግን ያ ላደርግ እችላለሁ ነው ነገ።
Comment ላይ 1 ሚሊዮን እያሉ እየጻፉ ነው ህዝቡ። አንተ ደግሞ በጣም ህዝብህን የምታከብር፣ ህዝብህን የምታገለግል፣ እንግዲህ ዘይቱንም ለማህበረሰቡ በተመጣጣኝ ዋጋ የምትሸጠው ህዝብህን ለማገልገል ነው። ህዝቡ የተቸገረውን ነገር አይተህ ምን ቸግሮታል ህዝቤ ብለህ የምትሰራ ሰው ነህ። ዱባይ ላይ በጣም ለብዙ ስደተኛ የስራ እድል አምጥተካል። ብዙ ሰው የምትረዳ ሰው ነህ እና እኚህን አባት በማስደሰት
አዎ፣ ለምን
እና 1 ሚሊዮን ብታረገው ይጨምርልሃል እንጂ አይጎልብህም።
ችግር የለም። አንቺ ካልሽኝ እሺ። ግን ምንድነው አሁን አናደውኝ ነው። አሁን ቅድም ተነጋግረን በስልክ ሲያወሩኝ የነበረው መጠው ጥያቄ እየጠየቅናቸው ሲደጋግሙ ነበር። ወላ የሆነ ሰዓት ላይ ልብ ብለሽ ከሆነ ንግግር
ትክክል። ኔትወርኩ እየተቆራረጠ ነው። ኔትወርክ ይዞሃል ትንሽ ወልደ ጊዮርጊስ። ይኸው 1 ሚሊዮን አስደርጎ
ያ ነገር ስላለ እንትን ብለውኝ ነው እንጂ ምን ችግር አለው? ለማንም ዝም ብለን ለታይታ ዝም ብለን ለማንም አንበሳ ዝም ብሎ ለማንም TikToker የምንሰጠው አይደል እንዴ?
ትክክል።
ግን ምንድነው የእሳቸው ዛሬ ወዳጅ ያደረጉትን ነገ ይጣሉታል። አሁን ያ ወንድሜ ነህ የሚባለው ያስማማን ሰው ነው። ተጣልተውታል። ደርሶ ደላላ ይቸኩላሉ። በቃ ቶሎ የሆነ ነገር እንትን ያደረጉና ቸኩለው የሆነ ሰው ያስቀይማሉ። የሆነ ነገር እንትን ያደረጉና የሆነ ሰው ያስቀይማሉ። ከዛ በዛ ቂሪር ስለሚሉ ነው እርግጠኛ አልሆንም። ምክንያቱም የሆነ ነገር ስሰማ መቀየር አልቀርም። ከዛ ደግሞ የማልተገብረውን ነገር ቃል መግባት አልፈለኩም። ገባሽ?
ሀያት አላህ ይስጥህ
እንጂ 30 እና የ500
ሀያት አላህ ይስጥህ። ሁሉም የሚኖረው በሀያት ነው። ሀያት አላህ ይስጥሽ፣ አንቺንም ሀያት አላህ ይስጣችሁ። እኔ መቼም ስለምሞቅ ስለትልቅ ሰውነት ጋር መቼም አንተም ትደርስበታለህ። የ60 ዓመት ሽማግሌ ነኝ እና ሀያት አላህ ይስጥህ። እርጅና ይንካህ፣ እርጅና ይንካሽ። አንቺንም እኔ የልጅ ልጅ እርጉም ይሆን ሁለተኛ አንተን ገንዘብ አለ ብዬ አልጠይቅም። ካርመኝ ራስህ ካርማቸው ሞት ወይ አሉ ብለህ ጠይቀኝ እንጂ።
ቆይ እነሱ ናቸው 1 ሚሊዮን ያስደረጉሎት። እነዚህ
ሀያታቸው ይቆይ፣ አላህ ይጠብቃቸው። ዱንያ
እነሱ ናቸው።
አሁን ጨርሰናል። ንዴትዎት ለቆታል አይደል? አሁን ሂሳብ ሰርተናል አልሰራንም?
ሂሳብ ሰርተናል ልጄ፣ ሂሳብ ሰርተናል። በቃ ልጄ
ይመለስ ብያቸው ነው። ቆይ እንዲህ ብለው ነበር እሳቸው። ሁለተኛ በህይወቴ ደግሜ ገንዘብ ብዬ አንተን ላልጠይቅህ ሲሉ፣ ቆይ ኔትወርኩ ይዞታል ይመለስ እየሰማ
እሱ ብቻ አይደለም። አሁን ገንዘብ አልጠይቅህምና ገንዘብ የለብኝም ይለያያል። ሀቡ በነገራችን ላይ አሁን ሂሳብ ቁጭ ብለን ሂሳብ ሰርተናል። ሌላ ደግሞ ከዛ ሂሳብ ላይ 400,000 ብር እሳቸው ላይ የቀረ ሂሳብ አለ። ከዚህ ውስጥ ማለት ነው። ሂሳብ ስንሰራ 5 ሚሊዮን ብሩን ገቢ ሲያደርጉልኝ 400,000 ብር እሳቸው ጋር ቀር ያለ። አሁን ያንን ማስረጃ ስለሌለኝ ማውራት አልፈለኩም። ማስረጃ ወረቀት ይዘሽ መጠሽ የማታሳየውን ነገር ማውራት አልፈለኩም። ሂሳብ ቁጭ ብለን ትክክል ነው አይደለም?
አባባ እየሰሙ ነው። አባባ
እየሰማ ነው የእኔ ልጅ።
ትክክል ነው አይደል?
አዎ።
ሂሳብ ቁጭ ብለን ስንት እንደተሸጠ Sunday market ላይ የተተመነበትን ዋጋ calculate አድርገን ሰርተናል አይደል?
አዎ ሰርተናል ልጄ።
በቃ አመሰግናለሁ። አሁን እርስዎ ላይ ቂም የለኝም። ለምንድን ነው ቂም የሌለኝ? እንዲህ እንዲበሉ እንዲህ እንዲበሉ ብሎ የመከሮት ባለየ ነው እንጂ እርስዎ የአፋር ሰው ኖት፣ ሙስሊም ኖት፣ ሼክ ኖት፣ አይዋሹም አውቃለሁ። ከዛ ይሄን የቤት ዕዳ መንግስት እንደዚህ እንትን ሲያስቸጋግሮት ቤቶች እንዲህ ይበሉና እንዲህ አድርጉ ተባሉ። እሺ ብለው ተስማምተው መጡ። ይሄ ደግሞ ጥሩ አይደለም። ሰው እንደዚህ እንዲህ ይበሉ ሲሎት ያንን ሰው መግረፍ መቅጣት ነው እንጂ ከዛ ባለየ ጋር ተስማምቶ ሌባ መሆን ጥሩ አይደለም። እንደ አፋር ህዝብም እንደ እስላምም እንደ ሸኪም አይሆንም። በቃ እኔ እሱ ላይ ቅሬታ የለኝም። ያንን ሰው ልጁን ስሙን እንዳይጠሩብኝ ይምከሩት። ልጁን ቁጭ አድርጉና ዱዓ ያርጉለት። እንደዚህ አይነቱን ክፉ ሀሳብ ከልቡ እንዲያወጣለት ጸልዩለት። ሁለተኛ ነገር ሀብታም የሚሆነው ተሰርቶ ነው እንጂ ሰውን ተጥሎ አይደለም ብለው ይምከሩልኝ። ከዛ ውጪ አመሰግናለሁ። 1 ሚሊዮን ብሩን ገቢ ያደርግሎታለሁ። ከዛ በኋላ ደግሞ ክፉ ነገር ካልሰማሁ እንደ ልጅ ሁኜ እሶ እንደ አባት ከሌ ጋር እንዲህ ያደረጉ ከሌ ጋር እንዲህ ተባባሉ የሚያሳፍር ነገር ካልሰማሁኝ እንደ አባት እንትን እሎታለሁ።
የሆነ መጥፎ ነገር ከሰማሁብዎት ግን አውቃችኋለሁ እንኳን አልልም። እንኳን ልረዳዎት እንኳን የሆነ ነገር ላረግልዎት እንደው ሀጂ ሳይድ የሚባሉ ሰው አላቅም ብዬ ነው የምሸመጥጠው። ከዛ ውጭ ግን አንድ ሰው ጋር እነ መኮንንን ባገናኙ ባስተዋወቁ ክስ ምናምን ምናምን የሚባል ነገር ያንን ነገር በሙሉ እነርሱን በሙሉ ይቅርታ ይጠይቃሉ። እርስዎን አምነው ነው እነሱ እኔን ያመጡኝ። እነሱን አለቃቸውም ነበር። ብሬ ቢቀር ኖሮ ብከስር ኖሮ መኮንንና መስፍን ዝም አልላቸውም ነበር። ቀልድ አይደለም። 32 ሚሊዮን ብር አይደል?
አሻሃዱ ቢላሂ እኔ ማንንም ሰው እኔ እንኳን አደረሰ እንኳን አደረሰኝ ዛያራ እንጂ ተንግዲህ በኋላ አንተ ጋራ ወላሂ ማንንም ሰው ሟጭቷል ታሉት የልጅ ልጅ እርጉም ይሁን እኔ አልጠይቅህም።
መሀላውን ችግር የለም። አሁን እኔ የምፈልገው ከዚህ በኋላ አባትና ልጅ እንድንሆን ነው። ከዚህ በኋላ እንደ አባትና እንደ ልጅ እንድንደጋገፍ፣ አንድ ከዚህ በፊት እንደነበረው የሆነ ባለየ ሰምተው ምንም ነገር እንዳይሉ፣ የሆነ ነገር እንዳልሰማቦት፣ በቃ የሚያሳፍር ምንም ነገር እንዳልሰማቦት፣ በቃ ልክ እንደ አፋር ሽማግሌ እንደ ሼክ ነው ከእርስዎ የምጠብቀው። የዋሸን ቀጥተው የሰረቀን አስመልሰው እንደዚህ ያደረጉ ሲባል ሰማው አባቴ ነዎት። አንድ ከዚህ በፊት እንደነበረው ነገር ግን ነገር ከሰማውቦት በቃ እኔ አላውቀዎትም አያውቁኝም። ይሄንን 1 ሚሊዮን ብሩን ግን ያው እንግዲህ በአስራ ምናምን ሺህ ሰው ፊት ሀቡም 1,600,000 ምናምን ያልኩኝ እዳን ስለማቃት ለዛ ነው እሷን ልክፈል ችግር የለም ያልኩኝ። ምክንያቱም ልጆችን ይዘው ጎዳና ላይ ይውጡ አልልም። ሂሳብ ብንሰራ ኖሮ በጣም የሚገርመው 500 ምናምን ሺህ ብር እንትን ነበረው ይቀንስ ነበረ። Calculate ደረሰኙን ደግሜ ሂሳብ ሰራሁት ማርያምን። እና ዝም ብዬ እስከ መጨረሻ ይህን ያህል ሲሉኝ እሺ፣ ይህን ያህል ሲሉኝ እሺ። ለምን ያለ ውል የሰጠኋት ብር እንድትመለስልኝ ቀልድ አይደለም እንዴ 31 ሚሊዮን ብር።
ትክክል። Of course እንዴ።
አንድ ነገር ደግሞ ሰዎች በደንብ ስትር እንትን ሲባል ማረጋገጫ መውሰድ ያለበት ሰው እኔ ሌባ ብሆን 31 ሚሊዮን ብር ዝም ብዬ አምኜ እንትን አልሰጥም። በነገራችን ላይ ሌባ ሰው አያምንም።
Of course.
በፍጹም ቄስ እንኳን ቢያይ ሼኪ እንኳን ቢያይ እሱ ሌባ ስለሆነ ሁሉም ሰው ሌባ ስለሚመስለው አይደለም 31 ሚሊዮን ብር 31 ሺህ ብር ዝም ብሎ አይሰጥም።
ትክክል። 100%።
እና በጣም ብዙ ሰዎች በጣም ማፈሪያዎች አሉ። ቪዲዮ እየሰሩ እንደዚህ አድርገነዋል፣ እንደዚህ አድርገነዋል፣ ወልዴ እንዲህ ነው። አይ ይብላኝላቸው። ይኸው እንደዚህ ወረዳችሁ። እንግዲህ ጽናቱን ይስጣችሁ።
ለሚወጣው እነሱ አባባ አሁን ወልደ ጊዮርጊስ ያሉትን ሰምተዋል። 1 ሚሊዮኑን አስገባሎታለሁ። እንደገና ደግሞ ምንም አይነት መጥፎ ነገር ካልሰማው፣ ከማንም ጋር ምንም ነገር ካልሰማው ደግሞ እንደ አባት ደግሞ ረዳዎታለው ብሎታል። እሺ።
ሀያት አላህ ይስጥህ፣ ሀያት አላህ ይስጥህ። ሰባት ወለድ ይህን ችግር አይንካው እስከ መጨረሻው ድረስ አንተ ቀርቶ ኢትዮጵያን ቀርቶ አረብን የምትቀልብበት እንጀራ አላህ ይስጥህ። እኔ ሌላ ነገር አልልም። እኔ የአንተ ዝርያ ቀርቶ ሰባት ወለድህን ቀርቶ ሀበሻን የምትመግብበት እንጀራ አላህ ይስጥህ። እኔ ሀያት አላህ ይስጥህ። ሀያት የሰጠው ሰው ሁሉ ነገር ያያል። ሀያት አላህ ይስጥህ። እኔም ሀቄ ይውጣልኝ ብዬ ነው። ሀቅህን አላህ አያስበላብህ። ሀቅህን አላህ አያስበላብህ። ሁልጊዜ ዱዓ የማደርግልህ እንግዲህ ከሚስ ከሚስ ቁጭ ላለው ሀቅህን የወደድከው እንጂ የጠላኸው አይብላብህ ልጅህ። ምስኪን ትወዳለህ፣ ምስኪን የምትቀብረው እንጀራ አላህ ይስጥህ። ሰላም አለይኩም። አንቺም ሀያትሽን ረዥም አላህ ያርግልኝ። ዱንያ አኬራሽ ይመር። እንዳው በጣም የሰው ሀገር እንጀራ በሀገርሽ ላይ ትልቅ እንጀራ አላህ ይስጣችሁ ሁላችሁን።
አሚን።
እንዳው ምስኪን የምቀብሩበት እንጀራ አላህ ይስጣችሁ።
አሚን። አባት።
እኔም ጨልሞኝ ነው፣ እኔም ስለቸገረኝ ነው። አላህ ሀያት አላህ ይስጥህ። ይሄ ነው የኔ ልጅ።
አሁን
እኔ ልጄ ነው የመጀመሪያ ልጄ ነው።
አሁን ደስ አሉት አባባ? አሁን ደስተኛ ነው አይደለ?
ኧረ ደስ አለኝ ልጄ፣ ኧረ ደስ አለኝ፣ አዎ ደስ አለኝ። አላህ ይጠብቅሽ፣ አላህ ይጠብቃችሁ ወንድሙ ሁላ ሁሉንም። እሱን እንግዲህ ይህን ባውራ አላህ ያርግህ፣ እንደ ጣዝማ የጣፈቅ አላህ ያድርግህ። እኔ ዱዓ ነው በጎነ በዱዓ ነው። አብሽር።
እንደዚህ እንዳስደሰትካቸው
የምታመልጥ አላህ ያርግህ። ፈጣሪ ታንተ በኩል ይሆን። ፈጣሪ አላህ ያስደሳክ። እንግዲህ የመጀመሪያ ልጅ ብያለሁ። እንግዲህ ኢንሻአላህ በፊጥራ ነው የምንገናኘው። እኔ እናንተ በንግድ ስራ በአዱንያ ታይሆን በፊጥራ ነው። አዱንያ አኬራህን አላህ ያሳምረው።
አሜን።
ወልደ ጊዮርጊስ እኔ ቃል የለኝም። በእውነት ነው የምልህ። በእነዚህ 13,000 ሰዎች ስም አመሰግንሃለሁ። የእውነት ትልቅ ሰው ነህ።
እርጋታ ረጋ ስክን ብለህ እስከ መጨረሻው አዳምጠህ በስነስርዓት አስረድተህ እውነቱ እንዲወጣ ስላደረግ፣ እንደገና ደግሞ አባታችን እንዲከፍቷቸው መጥተው እንዲህ ተደስተው በደስታ መርቀውን እንዲሄዱ ስላረክ ፈጣሪ እድሜና ጤና ይስጥህ። እዚህ ምድር ላይ ከእድሜና ከጤና በላይ የሆነ ምንም ነገር የለም። ሀብት ንብረት ጠፊ ነው። በመኪና አደጋ፣ በእሳት አደጋ፣ በተለያየ ነገር የሰው ልጅ ንብረቱ ሊጠፋ ይችላል። ሚሊዮነሮች ሞተዋል።
ዝም ብሎ ዝም ብሎ ስንቶቹ ናቸው?
ሞት አያድንም።
ስንቶቹ ዝም ብሎ መኪና እየነዳ፣ ሹፌር መኪና እየነዳ ዞር ብሎ ሳይሞቱ የተገኙ ብዙ አሉ።
ታዲያ በጣም ሚሊዮነሮች፣ የአገር መንግስታቶች ሞተዋል። ሞት ስልጣን ከሞት አያድንም። ሀብት ከሞት አያድንም። የሰው ልጅ ቀኑ ከደረሰ ፍግም ይላል። ስለዚህ ማለት ነው በአንተ እንዳለክ ሀብት በሀብት ሳትተማመን ተናንሰህ ከምስኪኑ ጋር ምስኪን ሆነክ፣ especially ደግሞ አንተ የምታግዘው ያለውን ሳይሆን ምስኪኑን እየመረጥክ ነው የምታግዘው እና ለዚህ መልካም ስራ እጅግ በጣም አድርገን እናመሰግናለን። በጣም ፈጣሪ
አመሰግናለሁ። አመሰግናለሁ። በዚሁ በደንብ ኢትዮጵያውያን እንዲያውቁልኝ የምፈልገው ግን አንድ እውነት ይሄ ሲመጣ እንደው ኢትዮጵያን እንዲረዱልኝ እድል ፈጠረልኝ ነው ያልኩኝ። በነገራችን ላይ ነጋዴ ሆኖ በያዘው አጋጣሚ ምርት እየደበቀ ኑሮውን እያባባሰ ባገኘው አጋጣሚ ብር የሚያካብት ነው እንጂ የ200 እና የ300 ብር በ5 ሊትር ዘይት ላይ ልዩነት እያለው ለነጋዴ መርካቶ አልሸጥም እያለ ለማህበረሰቡ በዚህ ያን ያህል ዋጋ የሚያቀርበው YBS Market የሚባል ኢትዮጵያዊ የወልደ ጊዮርጊስ ድርጅት ብቻ ነው። ይህንን እንድታውቁልኝ እፈልጋለሁ። በደንብ የሚመለከቱ የመንግስት አካላትም ካላችሁ እዚህ ቪዲዮ ላይ ሰምታችኋል ንግግራችንን። አራት መኪና ዘይት ሁሉ መጥቶ ነጋዴ 1250 እና 1300 ብር እየተሸጠ እኛ 1050 ብር ነበር እየሸጥን የነበረው በነገራችን ላይ።
ይሄ ነው ሀገር ወዳድ ማለት። ይሄ ነው ሀገር ወዳድ፣ ህዝብ ወዳድ ማለት።
እንደ ነጋዴ እንኳን ለገንዘብ እንትን የማንልበት፣ እንኳን የሰው ሀቅ ልንወስድ እድል የሰጠንን ገበያ የሰጠንን እንኳን ያላግባብ ማግበስበስ የማልፈልግ ሰው ነኝ። ይህም በደንብ እንድታውቁልን በደንብ አዲስ አበባ በሁሉም ክፍለ ከተሞች በየወረዳዎቹ የእኛ Sunday market ለዛ ላሉ እናቶች እያቀረብን ነው። የሚገርምሽ አቡ፣ አሁን በየወረዳው ላሉ Sunday market እንትኖች የምርት እናቀርባለን እና በጣም በተመጣጣኝ ዋጋ እነሱ በሚተመንላቸው ዋጋ ነው ሂሳብ አስልተን እንኳን የምንቀበላቸው እናቶች አሉ። እኛ የምንሰራው ሀብት መኪና ምናምን እዛ ቦታ ጉሊት የሚሰሩ እናቶች ደግሞ እዛ Sunday market ላይ ያስቤዛ ለልጆቻቸው ይዘው ለመሄድ ምናምን ምናምን ነው። እና በዚሁ በደንብ እንደ ማስታወቂያ ከቻላችሁ ብዙ አስቤዛ የምትገዙ ሰዎች፣ ኢትዮጵያ ያላችሁ ሰዎች ሱፐር ማርኬት እና ሱቃችን ሂዳችሁ ከምትገዙን ይልቅ እዛ Sunday market ላይ ያሉ እናቶች አሉ። ለቤተሰቦቻቸው ለአስቤዛ ፎቅ ለመስራት አይደለም፣ መኪና ለመግዛት አይደለም፣ ቅንጡ ኑሮ ለመኖር አይደለም፣ ለልጆች አስቤዛ የሳምንት አስቤዛ ለመሸፈን ነው። ቅዳሜና እሑድ ምርት ከኛ እየተረከቡ ከጋርመንት እየወሰዱ እዛ የሚሸጡና ከጉሊት ከእናቶቻችን ክረምት ነው። አሁን ደግሞ እየሄዳችሁ ግዟቸው። አንደኛ ተመጣጣኝ ዋጋ ታገኛላችሁ፣ ሁለተኛ ነገር ደግሞ እነሱን ታግዛላችሁ እና እንደዚህ እላችኋለሁ። እንግዲህ ሀገራችንን Sunday market ላይ ግን ግብር አንከፍልም። ነፃ ነው።
ህዝቡን ለመርዳት ስለሆነ፣ ህዝቡን ለማገዝ ስለሆነ።
Exactly፣ ኑሮውን ለማረጋጋት ነው። በጣም ትልቅ ሚና ተጫውቷል አዲስ አበባ ላይ። ብዙ ነጋዴዎች እንደምታውቂያቸው ለማህበረሰቡ ምንም ደንታ የላቸውም። በቃ የሆነ ምርት እያለ ደብቀው ቀብረው ነው እስኪጨምር የሚጠብቁ። ምንም በቃ ምንም ፍላጎት የላቸውም። እና ይህንን የከተማ አስተዳደሩ ንግድ ጽሕፈት ቤት ባለሙያ ቀጥሮ ቅዳሜና እሑድ ክትትል እያደረጉ ነው የኑሮ ውድነቱ እንትን እንዲል እያደረጉ ያለው። እና እዛ ገበያ ላይ ግዙ፣ እዛ ገበያ ላይ ደግሞ ተሳተፉ፣ ምርት እናቀርብላችኋለን።
Market አላውቅም ነበር፣ ዛሬ ነው ያወቅኩት።
እና የሚመለከታቸው የመንግስት አካላት ደግሞ ለድርጅታችን ሽልማት ያስፈልገዋል። እንደዚህ ለኑሮ ለሚመለከተው እንትን እንግዲህ እኛ